ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ለኢቲቪ 57 ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። በአሜሪካን ዩጂን በተካሄደው የዳይመንድ ሊግ ውድድር በኢትዮጵያን አትሌቶች ተይዘው የቆዩ ሁለት ክብረ ወሰኖች በኬንያውያን ተወስደዋል። ከቅርብ ዓመታት ወዲህ ከኢትዮጵያን እየተወሰዱ ያሉ ክብረ ወሰኖች ከ2 ወራት በኋላ ለሚካሄደው በቶኪዮ ዓለም ሻምፒዮና ላይ ተጽዕኖ ሊፈጥሩ እንደሚችሉ ይገመታል። አዲስ የሺዋስ ተጨማሪ አለው።
ኢትዮጵያውያን አትሌቶች ኦሎምፒክና ዓለም ሻምፒዮናን ጨምሮ በተለያዩ ዓለም አቀፍ የትራክ ውድድሮች ክብረ ወሰኖችን በማሻሻል ለረዥም ጊዜያት በእጃቸው ይዘው ቆይተዋል። ኢትዮጵያ በምትታወቅበት የ5000ና የ10,000 ሜትር የትራክ ውድድር በሁለቱም ጾታዎች ክብረ ወሰኖች ለረዥም ጊዜያት በኢትዮጵያውያን ተይዘው መቆየታቸው አይዘነጋም። በተለይ የሴቶች 1500፣ 5000ና 10,000 ሜትሮች በኢትዮጵያውያኑ የተያዙ ናቸው። ይሁን እንጂ ለ3 ዓመታት በዕለተ ሰንበት የተያዘው የ10,000 ሜትር ክብረ ወሰን ባሳለፍነው ዓመት ግንቦት ወር ላይ በኬንያዊቱ አትሌት ቤትሪስ ቺቤት ተሰብሯል። በተመሳሳይ የ1500ና የ5000 ሜትር በኬንያውያን አትሌቶች ተወስዷል። በገንዘቤ ዲባባ ተይዞ የነበረው የ1500 ክብረ ወሰን ከ2 ዓመት በፊት በፌዝ ኪፕዮጎን ተሰበረ። በጉዳፍ ጸጋይ ተይዞ የነበረው የ5000 ሜትር የ2 ዓመት ክብረ ወሰንም ቅዳሜ በአሜሪካ ኦሬጎን ዩጂን በተደረገው የዳይመንድ ሊግ ውድድር ተሰበረ። በዚህ መሰረትም በሁለት ኬንያውያን አትሌቶች ሶስት የኢትዮጵያ ክብረ ወሰኖች ባለፉት ዓመታት ተወስዷል። አትሌት ጉዳፍ ጸጋይ በ5000 ሜትር 2023 ላይ በዩጂን ክብረ ወሰኑን 14:00 ከ21 በመግባት ስትሰብር በዚሁ በሃይዋርድ ፊልድ ክብረ ወሰኑን ተነጥቃለች። ቅዳሜ በተካሄደው ዳይመንድ ሊግ በራሷ የተያዘውን ክብረ ወሰን ልታሻሽል ትችላለች ተብላ ወደ ውድድር የገባችው ጉዳፍ ጸጋይ በኬንያዊቷ ቤትሪስ ቺቤት ተቀድማለች። ኬንያዊቷ አትሌት 13:58:06 በ2 ሰከንዶች በማሻሻል ክብረ ወሰኑን የግሏ አድርጋለች። በሴቶች 5000 ሜትር ከ14 ደቂቃ በታች የገባች ብቸኛዋ የምድራችን አትሌትም ሆናለች። በቅዳሜው የዩጂን ዳይመንድ ሊግ ውድድር ክብረ ወሰኖቹ ከኢትዮጵያውያን ቢወሰዱም ኢትዮጵያውያን አትሌቶች የተሻሉ ሰዓቶችን አስመዝግበዋል። ጉዳፍ ጸጋይ ሶስተኛ ሁና ስትጨርስ የገባችበት 14:01:29 አምስተኛው ፈጣን ሰዓት ሲሆን በ1500 ሜትር ኪፕዮጎንን ተከትላ የገባችው ወጣቱ አትሌት ድርቤ ወልተጂ የገባችበት 3:51:44 ስምንተኛው የዓለማችን ፈጣን ሰዓት ሆኖ ተመዝግቧል። በተለያዩ ርቀቶች ኢትዮጵያውያኑ የሚያስመዘግቡት ውጤትና እየተወሰደ ያለው ክብረ ወሰን ከወራት በኋላ ለሚካሄደው የቶኪዮ ዓለም አትሌቲክስ ሻምፒዮና ከወዲሁ ስጋት የፈጠረም ነው። ከ68 ቀናት በኋላ በሚካሄደው የዓለም ሻምፒዮና ኢትዮጵያ በተለያዩ ርቀቶች እንደምትካፈልም ይጠበቃል። ነገር ግን በትራክ ውጤቶች ላይ እየተመዘገቡ ያሉ ውጤቶች ከወዲሁ ቆም ተብሎ ሊፈተሽ እንደሚገባም የሚያሳይ ነው።
በ10 ምድቦች 41 ክለቦችን እያፎካከረ የሚገኘው የኢትዮጵያ ክልል ክለቦች ሻምፒዮና በጂንካ ከተማ መካሄዱን ሲቀጥል የምድብ የመጀመሪያ ጨዋታዎች እየተከናወኑ ይገኛሉ። በ3 ቀናት ጨዋታዎች ሸንኮር ወረዳ፣ ቃኘው፣ አልቴክስ ባስኬት ቡና፣ እዋ ወረዳና ግንጪ ተጋጣሚዎቻቸውን ያሸነፉ ክለቦች ሆነዋል። ውድድሩ ወደ ኢትዮጵያ አንደኛ ሊግ የሚያድጉ ክለቦች የሚለዩበት እንደሆነም ተገልጿል። ወደ ውጭ የስፖርት ዜናዎቻችን ስናልፍ በሞሮኮ አስተናጋጅነት ተካሄደ በሚገኘው የሴቶች 15ኛው የአፍሪካ ዋንጫ የምድብ የመጀመሪያ ጨዋታዎች ዛሬም መከናወናቸውን ቀጥለዋል። ከምድብ 3 በአሁኑ ሰዓት ላይ ደቡብ አፍሪካና ጋና እየተጫወቱ ሲሆን ስቱዲዮ እስከገባንበት ደቂቃ ድረስ በጨዋታው ግብ አልተቆጠረም። የባለፈው የመድረኩ የዋንጫው ባለድል የሆነችው ደቡብ አፍሪካ ለአራት ጊዜያት ለፍጻሜ ስትደርስ ጋና ሶስት ጊዜ ፍጻሜ ላይ ብትገኝም ዋንጫውን እስካሁን ማሳካት አልቻለችም። በተመሳሳይ ከምድቡ ምሽት 4 ሰዓት ላይ የሚደረገው ጨዋታ ማሊን ከታንዛኒያ ያገናኛል። ማሊ በመድረኩ አራተኛ ደረጃን በመያዝ 2018 ላይ ያስመዘገበችው ውጤት ትልቁ ውጤቷ ሲሆን ታንዛኒያ ከምድብ ተሳትፎ የዘለለ እስካሁን ታሪክ የላትም። በሌላ በኩል የሴቶች የአውሮፓ እግር ኳስ ዋንጫ የምድብ ሁለተኛ ጨዋታዎች ዛሬም መደረግ ይቀጥላሉ። ቀደም ብሎ 1 ሰዓት ላይ የጀመረው የስፔንና የቤልጅየም ጨዋታ 1-1 በሆነ አቻ ውጤት ቀጥሏል። ጨዋታውን ስፔን ማሸነፍ ከቻለች ነጥቧን ወደ 6 ከፍ አድርጋ መሪነቷን የምታጠናክር ይሆናል። ሌላኛው ጨዋታ በምድቡ ምንም ነጥብ ያልያዘችው ፖርቹጋልን 3 ነጥብ ከያዘችው ጣሊያን ጋር በስታድ ደ ዠኔቭ ምሽት 4 ሰዓት ላይ የሚያገናኝ ይሆናል። በስድስት ጊዜ የእርስ በርስ ጨዋታዎች ጣሊያን ስድስቱን በማሸነፍ የበላይነቱን ይዛለች። የፖርቹጋል ብሔራዊ ቡድን በሁለቱ የእርስ በርስ ጨዋታ የተወሰደባቸውን የበላይነት ለመግታትና በስፔን ከተሸነፉበት ጨዋታ በኋላ ለማሸነፍ የዛሬውን መርሃ ግብር ያከናውናሉ። ከስፔን ጋር እኩል 3 ነጥብ የያዘችው ጣሊያን በአሸናፊነት ለመቀጠል ወደ ሜዳ የምትገባ ይሆናል። የቀድሞው የባርሴሎናው ተጫዋች ክሮኤሽያዊ ኢቫን ራኪቲች ጫማውን መስቀሉን አሳወቀ።
የ37 ዓመቱ አማካይ ለመጨረሻ ጊዜ በሀገሩ ክሮኤሽያ በሚገኘው ሀጁክ ስፕሊት ክለብ ተጫውቷል። ጫማውን መስቀሉን ካስታወቀ በኋላ እግር ኳስ ብዙ ሰጥቶኛል፣ ብዙም አስተምሮኛል፣ ማይረሱ ጥሩ ትዝታዎችን ጽፌያለሁ። አሁን ደግሞ ከሜዳ ውጭ ሆኜ በእግር ኳስ ምዝናናበት ጊዜ ነው የሚል ሀሳቡን ሰጥቷል። የእግር ኳስ ጅማሮ ጉዞውን በተወለደበት ከተማ ስዊዘርላንድ ባዚል ክለብ ያደረገው ራኪቲች በሻልክ 04፣ ሲቪያ፣ ባርሴሎናና በሳውዲ ፕሮ ሊግ ለአልሸባብ ተጫውቶም አሳልፏል። ስኬታማ በነበሩ ጊዜያቶቹ 13 ዋንጫዎችን ባሳካበት ባርሴሎና ላሊጋውን ደጋግሞ ሲያሳካ ግዙፉን የአውሮፓ ሻምፒዮንስ ሊግ ዋንጫን ከካታሎኑ ክለብ ጋር ማሳካቱም የሚታወስ ነው። በሲቪያ ሁለት የዩሮፓ ሊግ ዋንጫዎችን ያሳካው ኢቫን ራኪቲች በ2019 ከብሔራዊ ቡድን ራሱን ማግለሉ የሚታወስ ነው። በሌላ የዛሬ ዜና ካልም ኦዲሰን ዊልሰን ኒውካስል ዩናይትድን መልቀቁ ተረጋግጧል። የተጫዋቹ ውል ባሳለፍነው ሳምንት ሲጠናቀቅ ውሉን ለማራዘም ሲደረግ የነበረው ድርድር ያለ ስምምነት መቋጨቱ ተገልጿል። መልቀቁን ያረጋገጠው ካልም ዊልሰን መንገዳችን የሚለያይበት ጊዜ ላይ ደርሰናል፣ አመሰግናለሁ በማለት ደጋፊዎቹን ተሰናብቷል። በኒውካስል ቆይታው በ130 ጨዋታዎችም 40 ግቦችን ከመረብ አሳርፏል። የስምንት ጊዜያት የባላንዶር አሸናፊው ሊዮኔል አንድሬስ ሜሲ የሳውዲ አረቢያውን ክለብ አልሂላልን ሊቀላቀል እንደሚችል ተገልጿል። ከአሜሪካው ክለብ ኢንተር ሚያሚ ጋር በዓለም የክለቦች ዋንጫ ተሳትፎ የነበረው አርጀንቲናዊው ሜሲ ዳግም በአንድ ሊግ ላይ ከክርስቲያኖ ሮናልዶ ጋር የመጫወት እድል ሊኖረው እንደሚችልም ተገልጿል። ለተለያዩ ክለቦች 941 ጨዋታዎችን ያደረገው ሜሲ 759 ግቦችን ማስቆጠር ችሏል። 38 ዓመቱ ላይ የሚገኘው ተጫዋቹ በካታላኑ ቡድን ባርሴሎና ቤት እጅግ ስኬታማ ጊዜያትን ያሳለፈ ሲሆን 10 የስፔን ላሊጋ፣ 7 የኮፓ ዴላሬ፣ 7 የስፔን ሱፐር ካፕ፣ 4 የሻምፒየንስ ሊግ ዋንጫዎችን ጨምሮ 3 የአውሮፓ ሱፐር ካፕ እና የዓለም የክለቦች ዋንጫን ማሳካት ችሏል። በሳውዲ አረቢያ ፕሮ ሊግ አራት ከፍተኛ አቅም ካላቸው ክለቦች መካከል አንዱ የሆነው አልሂላል ሜሲን ለማስፈረም ከፍተኛ እንቅስቃሴ ማድረግ መጀመሩ ተገልጿል። በዌምብልደን የቴኒስ ውድድር ኖቫክ ጆኮቪች ሩብ ፍጻሜ ላይ ደርሷል። ከደቂቃዎች በፊት በተጠናቀቀው ጨዋታ ከአውስትራሊያዊው አሌክስ ዲሚኖር ጋር የተፋለመው ሰርቢያው ኖቫክ ጆኮቪች 3-1 በሆነ ድምር ውጤት ረቷል። አራት ዙር በፈጀው መርሃ ግብር በመጀመሪያው ዙር 6-1 ተሸንፎ የነበረው ጆኮቪች ከ2 እስከ 4 ያሉትን ዙሮች 6-4 በሆነ ተመሳሳይ ውጤት በማሸነፍ በድምር ውጤት 3-1 በመርታት ሩብ ፍጻሜውን መቀላቀልም ችሏል። ጆኮቪች በመድረኩ ለስምንተኛ ተከታታይ ጊዜ ነው ሩብ ፍጻሜ ላይ መድረስ የቻለው። የሰባት ጊዜያት የዌምብልደን አሸናፊው ጆኮቪች የኦሎምፒክ የወርቅ ሜዳሊያ ባለቤት ነው። ጆኮቪች በሩብ ፍጻሜው ከዓለም ቁጥር 22ቱ ፍላቪዮ ካቦሊ ጋር በቀጣይ የሚጫወት ይሆናል። ከደቂቃዎች በኋላ 2 ሰዓት ላይ የዓለም ቁጥር አንዱ ያኒክ ሲነር ከቡልጋሪያው የዓለም ቁጥር 3 ግሪጎሪ ዲሚትሮቭ ጋር የሚያደርገው ጨዋታ ሌላኛው ሩብ ፍጻሜውን የሚቀላቀለውን ተጫዋች ይፋ የሚያደርግ ይሆናል። ለኢቲቪ 57 ያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ።